1928 ዓመተ ምህረት ነበር ለመጀመሪያ ጊዜ ይህ ሙዚየም ቤት የተሰራው። በወቅቱም ታዲያ ጣሊያን ኢትዮጵያን ልትወር በመጣችበት ወቅት ለጣሊያናዊ የጦር መሪ መኖሪያ ቤት ታስቦ ነበር የተሰራው። ከዛ በኋላ በ1936 ዓመተ ምህረት ደግሞ የኢትዮጵያ ብሔራዊ ሙዚየም ቤት ሆኖ እያገለገለ ይገኛል። እንግዲህ በዚህ ሙዚየም ቤት ውስጥ ኢትዮጵያውያን ከሚሊዮን ዓመታት በፊት ጀምሮ ያላቸውን ታሪክ፣ ማንነት፣ ባህል እያስተዋወቀ ለረዥም ዓመታት እየኖረ የሚገኝ ብሔራዊ ሙዚየም ነው። ታዲያ ተመልካቾቻችን ዛሬ ደግሞ በዱካ ፕሮግራማችን በዚህ ሙዚየም ቤት ውስጥ ምን ምን አይነት ባህሎች፣ ታሪኮች ይገኛሉ እያልን እንቃኛለን። እናንተም አብራችሁን ሁኑ፣ አብረን እንግባ። ሰላም፣ እንዴት ነህ? አለን፣ እንተዋወቅ።
እሺ፣ ስሜ አቶ ንጉስ መኮንን ይባላል። በኢትዮጵያ ብሔራዊ ሙዚየም የትምህርት ክፍል ኃላፊ ነው።
ዛሬ እንግዲህ የኢትዮጵያ ብሔራዊ ሙዚየምን እንድታስጎበኘን ያው በትህትና እየጠየቅኩ ነው።
እሺ፣ እኔም አመሰግናለሁ። እንኳን ደህና መጣችሁ። ጎብኚዎቻችን ሲመጡ ስለ ኢትዮጵያችን የተሻለ መረጃ እንዲኖራቸው ይህንን ካርታ እንጠቀማለን። ይህን ካርታ የምንጠቀመው እንግዲህ አንደኛ እዚህ ወደ 25 የሚደርሱ የተለያዩ የቱሪስት መዳረሻ ቦታዎች አሉ። አብዛኛዎቹ በዓለም ቅርስነት ሀገራችን ያስመዘገበቻቸው ሲሆኑ የተቀሩ ደግሞ በሂደት በመመዝገብ ሂደት ላይ ያሉ ናቸው ማለት ነው። ስለዚህ የትኛውም የሀገራችን ክፍል አካባቢ ሲሄድ በአራቱ ማዕዘናት ያሉትን ተፈጥሯዊና እንደዚሁም ባህላዊ ሰው ሰራሽ ቅርሶችን ጎብኚዎቻችን የሚረዱበት ሁኔታ ነው የምንፈጥረው ማለት ነው።
እንግዲህ በዚሁ አጋጣሚ የኢትዮጵያ ብሔራዊ ሙዚየምን እንጎብኝ ብለው ከመጡ በኋላ ደግሞ ከአዲስ አበባ ወጣ ብሎ ደግሞ የትኞቹ አካባቢዎችን ምን ይጎበኛሉ የሚለውንም በደንብ የሚያሳይ ነው ብዬ አስባለሁ።
እንግዲህ አሁን ያለነው የሙዚየም ዋና እንግዲህ ቁልፍ የሚባለው ቦታ ላይ ነው ያለነው። እዚህ እንደምናየው እንግዲህ የ3.2 ሚሊዮን ዓመት ያስቆጠረችውን ሉሲን ወይም ድንቅነሽን ነው የምናየው። ያው ሉሲ የሚለውን ስያሜ አጥኚዎች የሰጡት ስያሜ ነው። በወቅቱ ጥናቱን ካደረጉ በኋላ በጣም ተደስተው ስለነበረ ግብዣ ነገር አዘጋጅተው ማታ ላይ ይጨፍሩ ይደንሱ ስለነበር Lucy in the Sky with Diamonds ከሚለው ከቢትልስ ሙዚቃ ወይም song ነው የተወሰደው። በአማርኛችን ግን ድንቅነሽ ተብላ ትጠራለች ማለት ነው። ስምጥ ሸለቆ ክፍል ውስጥ ነው። በተለይም የታችኛው የአዋሽ ሸለቆ፣ መካከለኛውና የታችኛው ኦሞ ሸለቆ ሲሆን እነዚህ በሙሉ የምታያቸው ቀያይ ምልክቶች ወይም ቁጥሮች የተገኙበትን ቦታ የሚያሳይ ነው። ለምሳሌ 2 ቁጥር እዚህ ጋር የምናያት እዚህ ጋር ጎና አለ፣ ጥንታዊ የድንጋይ መሳሪያ የተገኘበት ነው። እንደዚሁም ደግሞ እዚህ ጋር ስናይ ሀዳር እንደዚሁ ሉሲ የተገኘችበት site ወይም ደግሞ አካባቢ ማለት ነው። እዚህ ደግሞ የምናያቸው እነዚህ የቅድመ ሰው ዘሮች በኖሩ ጊዜ ጎን ለጎን ይኖሩ የነበሩ የተለያዩ የእንስሳት ቅሪቶች ናቸው። ከ3 ሚሊዮን እስከ 1 ሚሊዮን 500 ሺህ ገደማ ድረስ ያስቆጠሩ የተለያዩ የእንስሳት ዝርያዎች፣ ለምሳሌ እዚህ ጋር ያለውን አንዱን ብናይ ይሄ ጥንታዊ የዝሆን ዝርያ ነው። መንጋጋው ወይም የላይኛው መንጋጋው ክፍል ሲሆን እንግዲህ እድሜው ወደ 3.42 ሚሊዮን ዓመት ያስቆጠረ ነው። ድንቅነሽ ከተገኘችበት ወይም ሀዳር በሚባለው site ላይ የተገኘ ነው ማለት ነው። የተገኙ ናቸው። የጉማሬ ዝርያ አለ፣ የቀንድ ከብቶች እንደዚሁም ደግሞ የተለያዩ እንስሳቶች የሚገኙበት ክፍል ነው ማለት ነው። ይሄ አጠቃላይ ስነ ምህዳሩ ምን ይመስል እንደነበረ ለጉብኝትና ለጥናትና ምርምር ዓላማ የዋሉ ናቸው ማለት ነው። እዚህ ጋር የምናያቸው የተለያዩ ጠርሰው መንጋጋውና አጠቃላይ የተገኙትን የተወሰኑ የቅሪቱ መጠን የሚያሳይ ናቸው ማለት ነው።
አሁን የካዳባ የቅሪት አካል ናቸው እነዚህ የምንመለከታቸው።
ይሄ መንጋጋ ሽራፊ ነው። እዚህ ጋር ያለው ደግሞ ጥርሶች ናቸው ማለት ነው። እዛ ጋር ደግሞ የእጆቹ ጥፍሩ፣ እግሩን አጠቃላይ የሚያሳዩ ቅሪቶች ናቸው ማለት ነው። እንግዲህ ከሉሲ በጣም በረጅም እድሜ ከሷ በፊት የነበረ ሲሆን በመገኘት ግን ከሷ በኋላ ነው ማለት ነው። እዚህ ጋር የምናየው እንደ አውሮፓውያን አቆጣጠር ከ1997 እስከ 2003 ዓመተ ምህረት የተገኘ ነው ማለት ነው። መካከለኛው አዋሽ አካባቢ ላይ በአፋር ክልል ውስጥ የተገኘ የቅድመ ሰው ዝርያ ነው ማለት ነው። እዚህ ቀጥሎ የምናያት አርዲ ትባላለች። የ4.4 ሚሊዮን ዓመት ቅሪት ናት። ከ60% በላይ የሚሆነው ተገኝቷል። በ20% ትበልጣለች ማለት ነው። በእድሜም ከ1 ሚሊዮን 200 ሺህ ዘመን በፊት ከሉሲ ቀድማ ኖራለች። በመገኘት ግን ከእሷ በኋላ መሆኗን ነው። እንግዲህ እዚህ ጋር እንደምታዩት እነዚህ መካከለኛው አዋሽ ላይ እንደ አውሮፓውያን አቆጣጠር ከ1992 እስከ 94 ባለው ጊዜ አራሚስ የሚባል ልዩ ቦታ ላይ የተገኘች ቅሪት ናት ማለት ነው። ረጃጅም እጅ እንደነበራቸው ያሳያል። በአብዛኛው እንግዲህ በመሬት ላይ ከመሄድ ይልቅ በዛፍ ላይ ተንጠልጣይ ወይም ደግሞ በዛፎች ላይም ይኖሩ እንደነበረ የሚያሳይ ነው ማለት ነው። በዚህ ጥናት ላይ በርካታ ኢትዮጵያውያን ተመራማሪዎች ተሳትፈዋል። እንደነ ዶክተር ዮሐንስ ኃይለስላሴ፣ እንደ ዶክተር ብርሃኔ አስፋው የመሳሰሉት ተሳትፈዋል። ከውጭም ደግሞ እንደ ዳግላስ ዋይት አሜሪካዊ፣ ጌንሶዋ የሚባሉ ደግሞ ከጃፓን፣ እንደዚሁም ከተለያዩ ዓለማት የመጡ ተመራማሪዎችም ጭምር የተሳተፉበት የጥናት ግኝት ነው ማለት ነው። ይሄኛው የአርዲ ነው። ይሄ ደግሞ የቺምፓንዚ ነው። ይሄ የተቀመጠው ለምንድን ነው? ለ comparison ወይም ለማነጻጸሪያ፣ ማን ነው የሚቀርበው ለእኛ more የሚለውን ነገር በጥናቱ፣ ምክንያቱም የተለያዩ መላምቶች ስላሉ። ሉሲ more እንግዲህ ቅድመ ሰው ዘር ስንል ሙሉ ለሙሉ የሰው ዘር ናት ማለት አይደለም። ግን ቆማ መራመድ የሚችል፣ ከኛ ጋር የተወሰነ የሚያመሳስላት ባህሪ እንደነበረ ያንን የሚያሳይ ነው ማለት ነው። መንጋጋው አለ። እዚህ ጋር ደግሞ ይሄ ጀርባ አጥንታችን ክፍል የሆነው spinal cord ን የሚያገናኘው አለ። እነዚህ ደግሞ ribs የምንላቸው የጎን አጥንቶችን በሙሉ ዳሌ፣ ሴት መሆኑ አንዷ ማረጋገጫ እዚህ ጋር የምታየው ዳሌ ነው ማለት ነው። አዎ፣ እድሜዋንም ጭምር እዚህ ጋር ጥርሷን በማየት ከ18 እስከ 21 ዓመት እድሜ ውስጥ እያለች ህይወቷን እንዳለፈ ያሳያል ማለት ነው።
በጥርሷ?
አዎ፣ ምክንያቱም አንዱ ሰው ልጅ ሲፈጠር የወተት ጥርስ ከዛ በኋላ በአራቱ የጥርስ አይነቶች እየተካ ይሄዳል ማለት ነው። Existence ኡ ብቻ መኖሯን ብቻ አይደለም፣ የኖሩት ህዝቦች የዕለት ተዕለት ኑሯቸውን ለማቃለል የተለያዩ መሳሪያዎችን መስራት የጀመሩበት ወይም cultural revolution ወይም material revolution ም የተጀመረው ኢትዮጵያ ውስጥ ነው። መጀመሪያ በዘፈቀደ ያገኘውን የድንጋይ መሳሪያ ይጠቀም ነበረ። በሂደት ደግሞ እያሻሻለ እንደ ጩቤም እንደ ቢላዋ እንደ መጥረቢያ አድርጎ እንዴት አድርጎ ይጠቀም። እነዚህ አሁን ወደ 1.8 ሚሊዮን ገደማ አካባቢ ላይ በ Homo erectus ዘመን በሁለተኛው የጄኔስ ዝርያ ከመጀመሪያዎቹ ይልቅ እነዚህ የተሻሻሉ ናቸው ማለት ነው።
አሁን የሰው ልጆች እነዚህን በሚፈልጉት ቅርጽ አምጥተውታል ማለት ነው። ለምሳሌ ቢላዋን የሚተካ ነገር ሲፈልጉ የሆነ የቢላዋ አይነት ቅርጽ ወይንም ደግሞ የሆነ ነገር አይነት ሲፈልጉም በሚፈልጉት ቅርጽ እያሻሻሉት ለአገልግሎት እንዲጠቅማቸው እያደረጉ ነው የመጡት ማለት ነው።
አዎ፣ ምክንያቱም ይሄ ደግሞ መሰልጠናቸውንም ያሳያል። የሚጠቀሟቸው መሳሪያዎችም ለየተግባሩ አይነት እንዴት diversify እያደረጉ ወይም እየለወጡ እንደመጡ የሚያሳይ ነው ማለት ነው።
ይህ የኢትዮጵያ ብሔራዊ ሙዚየም እንግዲህ የተለያዩ የዓለም ሀገራት ጎብኚዎችም ሆኑ መሪዎች ሲመጡ ኢትዮጵያን ለመመልከት ሙዚየሙን ይጎበኛሉ ብዬ አስባለሁ እና እነማን ጎብኝተውታል? እስኪ እስካሁን?
ብዙ እንግዲህ እዚህ እንኳ እንግዲህ የመጡት የአሁኑ የእስራኤል ጠቅላይ ሚኒስቴር ቢንያሚን ኔታንያሁ ከነ ባለቤታቸው ሳራ መጥተው ጎብኝተዋል። እንደዚሁም ደግሞ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ማርዲያት እንደዚሁ ጎብኝተዋል። ፒርስ ሞርጋን የሚባሉት ጥቁሩ ራፐር ወይም ታዋቂው ዝነኞቹ አጠቃላይ በዓለም ላይ ኢትዮጵያ ውስጥ የሚመጡ ለስብሰባም ይሁን ለሀገር ጉብኝት ለተለያዩ ነገሮች የሚመጡ ታላላቅ የመንግስት ሀገራት መሪዎች፣ አምባሳደሮች፣ ታዋቂ ግለሰቦች ጭምር መጥተው ጎብኝተዋል ማለት ነው። ኢትዮጵያ ውስጥ ደርሶ ብሔራዊ ሙዚየምን ሳይጎበኝ የሄደ የለም። የቀድሞ የአሜሪካ ፕሬዚዳንት ሁሴን ባራክ ኦባማም እንደዚሁ መጥተው ጎብኝተዋል ማለት ነው።
ኢትዮጵያውያን ምን ያክል ስልጡን መሆናቸውን ሲመለከቱ ምን አይነት ስሜት አላቸው? እስኪ እሱን አካፍለን።
እዚህ መጥቶ ሲጎበኙ የሚሰማቸው ስሜት ራሳቸው እዚህ እንደሆኑ አድርጎ ነው። ምክንያቱም መነሻችን አፍሪካ ናት፣ መነሻችን ኢትዮጵያ ናት የሚል ስሜት ነው የሚሰማቸውና በተለይ ስለ ኢትዮጵያ የተሳሳተ መረጃ የነበራቸው ወይም ኢትዮጵያ የድርቅ፣ የረሃብ ወይም የጦርነት ሀገር ናት የሚለውን ነገር completely እዚህ ክፍል ሲገቡ ይቀየራል። ስለዚህ ኢትዮጵያ ከነዚህ ችግሮች ባሻገር ብዙ ሊነገርላት የሚገባ ብዙ ጸጋዎች ያሏት ናት። ስለዚህ አሁን ሉሲን ለማየት ሲመጡ ወይም ሌሎችን ቅሪቶች ለማየት ሲፈልጉ የሚያስታውሱት ቅድመ አያቶቻቸው እዚህ እንደነበሩ፣ ስለዚህ ቪዛ ይሰጠናል ወይም ሊሰጠን ይገባል የሚል ድረስ ነው እናንተ የሚያደርጉት። በጣም ተደስተው በጣም ደስ ብሏቸው፣ እንዲሁም ኦባማ ያሉት ነገር ምንድን ነው? አሁን የቅድመ አያቶችን አንዷን አካል ነካው፣ ከእነሱ ጋር ተገናኘው ወይም communicate አደረኩ ነው ያሉትና ከዛ የአክሱም ስልጣኔ ደግሞ እንዴት ኢትዮጵያን በዓለም ላይ ከነበሩ ሀያላን አራቱ ሀገራት ከፋርሶች እንደዚሁም ከጥንታዊ ሮማውያንና ከቻይና ጋር የሚወዳደር የራሱ የሆነ የባህር ኃይል የነበረው፣ መርከቦች የነበሩት፣ እስከ ሩቅ ምስራቅ ድረስ ሂደው ይነግድ የነበረና በደቡብ አረቢያም ጭምር የተለያዩ ቅኝ ግዛቶች ወይም ደግሞ ኮሎኒዎች የነበሩ ታላቅ ግዛት እንደነበረ ያንን የሚያሳይ ነው። ሌላው የአምልኮ ስርዓት እንዴት እንደተጀመረ፣ ክርስትና ወይም እስልምና ከመምጣታቸው በፊት እንደ ሌላው ዓለም ሁሉ ተለምዷዊ አምልኮ ስርዓት የነበረው የአምልኮ ስርዓት ዋና መገለጫ የነበረችውን ሐውልት ወይም ሐውልቲ የምናይበት ቦታ ነው።
ማህበረሰቡ ሲያመልካት የነበረች ነች። እንደ እምነት ሲቆጥራት
እንደ እምነት ሲቆጠር የነበረ በአብዛኛው የጨረቃ አምልኮ ነበር ይከተሉ የነበሩት። እችኛዋም አንዷ እንግዲህ ሴት አማልክት ነበረች ማለት ነው።
የት ነው የተገኘችው?
ሐውልት የሚባል ቦታ ላይ ትግራይ ውስጥ ማለት ነው፣ በሰሜኑ የሀገራችን ክፍል። ይሄ ደግሞ መቀመጫ ነው። ከግብጾች ጋር ከሱሜራውያንና ከኑቢያዎች ጋር የሚያመሳስል ብዙ ነገር አለ። ምክንያቱም ኢትዮጵያ ረጅም ታሪክ ወይም ባህል እንዳላት የሚያሳየው መወራረሶች አሉ ማለት ነው። እነሱ ጋርም እንደዚህ አይነት ነገር አለ፣ እኛ ጋርም እንደዚህ ነገር መኖራቸውን ጥንታዊ እንግዲህ ስልጣኔዎች አንዱ ከአንዱ የሚወራረሳቸው ባህሎች እንደነበሩ የሚያሳዩ ናቸው።
ለምን አገልግሎት ነው ግን?
መቀመጫ ነው፣ seat ነው፣ ወንበር ወይም ደግሞ መቀመጫ ብለሽ ውሰጂው። ስለዚህ መሀን የሆነችው ሴት ስጦታ ይዛ ትመጣና ችግሯን ለዚች አማልክት ትናገራለች ተብሎ ይታሰባል። ከዛ በኋላ ሴትየዋ እዚህ ጋር ትቀምጣለች። ወዲያው ተቀምጣ ስትነሳ መፅነስ ወይም ደግሞ process ኡ ይጀምራል ተብሎ ይታመን ነበር። እነዚህ ደግሞ tattoo ለንቅሳትና ለተለያዩ ነገሮች ይጠቀሙባቸው የነበሩ፣ በቤት ውስጥ ደግሞ ለማብሰያ፣ ለመጠጫ፣ ምግብ ለማስቀመጫ ይጠቀሙባቸው የነበሩ ከሸክላ እንደዚሁም ደግሞ ከብሮንዝ ጥንታዊዎቹ ፋርሶች አክሱም የራሷ ሳንቲሞችን በማሳተም ለውጭ ንግድ ዓላማ ይጠቀሙባቸው የነበሩ ከብር፣ ከወርቅና ከነሐስ የተሰሩ የጥንታዊ የአክሱም ሳንቲሞች ናቸው። እነዚህ እንግዲህ አክሱም በዓለም ላይ ምን ያህል ተጽዕኖ እንደነበራት የዛሬ 1300 800 ዓመት በፊት የራስን ሳንቲም አሳትመ በዓለም ገበያ ላይ ተጽዕኖ መፍጠር በጣም ከባድ ነገር ነው ማለት ነው።
ከ1000 ዓመት በፊት እንግዲህ በዚህን ያክል ገናና ከነበርን የራሳችን ሳንቲም አሳትመን በዓለም ላይ ተጽዕኖ ፈጣሪ የነበርን ሀገር ነን ማለት ነው። እንግዲህ ነበረ ብቻ አይደለም፣ እንግዲህ ሲሰሩ ነበር። ቀደምት አያቶቻችን ሲያከናውኑት የነበረውን እየተመለከትን ነው። ምን ያክል ትልቅና ገናና ሀገር ነበርን። ግን ደግሞ እውነትም አያቶቻችን ጀግንነት ብቻ አይደለም አይደል፣ ለእኛ ትተውት ሄዱ ስልጣኔም ጭምር ነበር፣ ሀያልነት ነበረ። ስለዚህ አሁን ያለው ትውልድ ደግሞ እንግዲህ ተመልክቶ በተለይም ሙዚየም ሰው ሲመለከት በጣም ከፍተኛ የሆነ መነቃቃትን፣ ኢትዮጵያውያን ምን ነበሩ የሚለውን መመልከትና እኔ ደግሞ አሁን ምን እየሰራው ነው፣ እውነት ለሀገሬ ምን እያደረግኩ ነው የሚለውን እንዲያስብ ያደርጋል ብዬ አስባለሁ። እና ተመልካቾቻችን፣ እንግዲህ የኢትዮጵያ ብሔራዊ ሙዚየም የሚገኘው 5 ኪሎ አዲስ አበባ ስትመጡ ታገኙታላችሁ። በመጣችሁበት አጋጣሚ የትም ቦታ ያላችሁ ኢትዮጵያውያን ጎብኙት። ማንነታችሁን፣ ታሪካችሁን፣ ምን ያክል ሀያልና ልዕለ ሀገር እንደነበረች መመልከት ማወቅ ትችላላችሁ ብዬ አስባለሁ።
እነዚህ በመካከለኛው ኢትዮጵያ አካባቢ ላይ የተገኙ ናቸው ማለት ነው። ስለዚህ በአብዛኛው ደግሞ እስልምና በተስፋፋባቸው በሐረር፣ እንደዚሁም በወሎ አካባቢ ላይ፣ በጅማ፣ በሌሎችም አካባቢ የተገኙ ሲሆኑ እነዚህ በአብዛኛው ለታላላቅ የእስልምና እምነት አባቶች ሲሞቱ የሚቀበሩባቸው ታሪካቸው የተጻፈ ነው ማለት ነው። እንግዲህ እስልምና አዎ፣ በአረብኛ ነው።
በአረበኛ ነው የተጻፈው።
በሰባተኛው ክፍለ ዘመን እንግዲህ እስልምና ወደ ኢትዮጵያ በአክሱም ዘመነ መንግስት በንጉስ አርማህ ዘመን እንደመጣ ይታወቃል ማለት ነው። እዚህ ጋር ደግሞ የአይሁዳውያን ወይም በሄብሩ ቋንቋ የተጻፈ ነው፣ በኤብራይስጥ ማለት ነው። የዳዊት ኮከብም እዚህ ጋር ምልክቱ አለ። እንግዲህ ኢትዮጵያ የሶስቱም ታላላቅ እምነቶች መገኛ ናት ማለት ነው። ከ1855 ከዳግማዊ አፄ ቴዎድሮስ እስከ ቅርብ ጊዜ ድረስ ኢትዮጵያን በተለያዩ ዘመናት የመሩ ታላላቅ መሪዎቻችን የሚገኙበት ነው። እዛ ጋ ያው ዳግማዊ ቴዎድሮስ፣ ዮሐንስ አራተኛ፣ ዳግማዊ አፄ ምኒልክ፣ የእሳቸው ልጅ የነበረች ንግስተ ነገሥት ዘውዲቱ፣ ቀዳማዊ አፄ ኃይለ ሥላሴ፣ ኮሎኔል መንግስቱ ኃይለ ማርያም፣ መለስ ዜናዊ፣ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ድረስ ያሉትን ዘመናት እንጂ ይሄ ማለት እነዚህ ብቻ ማለት አይደለም። በዚህ ጊዜ ውስጥ ልጅ ኢያሱ አለ፣ ንጉሥ ተክለ ጊዮርጊስ አለ። ግን ያው ካለው ጥበት አንጻር ዋና ዋናዎችን እችኛዋን ባሳይሽ በጣም አስገራሚ ስለሆነ የንጉሠ ነገሥት አፄ ኃይለ ሥላሴ ዘውድ ዙፋናቸው ነው። ህንዳውያን 1937 ወይም 35 ዓመተ ምህረት አካባቢ ላይ ለኢትዮጵያው ንጉሠ ነገሥት አፄ ኃይለ ሥላሴ በገጸ በረከት የተሰጣቸው ነው። አሰበ ተፈሪ ውስጥ ይኖሩ የነበሩ ህንዳውያን በሚስተር ጂፒ በሚባሉ፣ ፕሬም ጂፒ በሚባሉ ህንዳዊ የተሰራ ነው ማለት ነው። ስለዚህ ይሄ ከዋንዛ እንጨትና ከዝሆን ጥርስ የተሰራ ዙፋን ነው። ይህ አሁን የልዕልቶች ነው፣ የሴቶች አለባበስ ነው። ከ19ኛው እስከ 20ኛው ክፍለ ዘመን የነበሩ ካባና ቀሚስ ምን ይመስል እንደነበረ የሚያሳይ ነው። እዚህ ጋር ደግሞ ዘውዶች አሉ። መሪዎቻችን ይጠቀሙባቸው ወይም በንግስና ወቅት ያደረጓቸው የነበሩ ዘውዶች አሉ። ይሄ የዳግማዊ አፄ ምኒልክ ዘውዳቸው ነው። እዚህ ጋር የምናየው ደግሞ የዮሐንስ አራተኛ፣ ይሄኛው ደግሞ የቀዳማዊ አፄ ኃይለ ሥላሴ ዘውድ ነው ማለት ነው። ይሄ ደግሞ ራስ የሚል ማዕረግ የነበራቸው የተለያዩ መኳንንቶችና መሳፍንቶች ያደረጓቸው የነበሩ ናቸው ማለት ነው። እዚህ ጋር በመቅደላ ጦርነት ዳግማዊ አፄ ቴዎድሮስ ከናፔር ጋር ወይም ከእንግሊዙ የጦር መሪ ጋር ሲዋጉ ይጠቀሙባቸው የነበሩ የጦር መሳሪያዎች ናቸው። ይሄኛው ጋሻ ነው። ከዝሆን ቆዳ የተሰራ ነው። በብር የተለበጠ ነው። እዚህም ጎራዴዎች አሉ፣ ጋሻዎች አሉ። እንደዚሁም ደግሞ የተለያዩ ጩቤ ወይም ቢላዎች አሉ ማለት ነው። እነዚህ በመቅደላ ጦርነት ተዘርፈው ወደ ኬንያ ሂደው በ1985 ወይም በእኛ 79 አካባቢ፣ 74 አካባቢ ላይ ወደ ሀገራችን
የምትገኙት በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን ሳምንታዊ ጉዞ ፕሮግራማችን ዱካ ነው። እንግዲህ ለዛሬ ደግሞ ወደ እናንተ እያደረሰን የምንገኘው የኢትዮጵያ ብሔራዊ ሙዚየምን ነው። ቀደም ብሎ ኢትዮጵያውያን የነበራቸውን አስተሳሰብ፣ ባህላቸውን፣ እምነታቸውን እየተመለከትን ነው አይደል? በስዕል ምን አይነት እንደነበሩ፣ አሁንም ደግሞ ኢትዮጵያውያን ምን እንደሚመስሉ የምትመለከቱበት በአጠቃላይ ኢትዮጵያን ቁልጭ አድርገው የሚያሳይ ክፍል ውስጥ ነው የምንገኘው።
እውነት ነው። እንግዲህ ስዕል ወይም ቅርጻ ቅርጽ የምንለው ደግሞ የማህበረሰቡን እሳቤ፣ አኗኗሩን በአጠቃላይ በተለያየ መንገድ የሚገለጽበት ስለሆነ እዚህ ክፍል ውስጥ የምናያቸው በሙሉ በኢትዮጵያውያን የስነ ጥበብ ባለሙያዎች የተሰሩ የስነ ጥበብ ውጤቶች ናቸው። እንግዲህ አሁን ያለነው የኢትኖግራፊ ክፍል ወይም ደግሞ የብሔር ብሔረሰቦች ስብስቦች ክፍል ነው። እንግዲህ እዚህ ጋር የምናየው ባህላዊ የሽመና ስራ ምን እንደሚመስል፣ እንግዲህ ቀደምት አባቶቻችን ጥጡን ፈትለው ባስተው እንግዲህ እንዴት አድርገው ባህላዊ አልባሳትን ይሰሩ እንደነበር የሚያሳይ ነው። ከጥሬ እቃው ጀምሮ ከጥጡ እንግዲህ ይህንን እንዴት አድርገው ውብ የሆኑ በበዓል ቀናት፣ በሰርግ፣ በተለያዩ ወቅቶች እንግዲህ ኢትዮጵያውያን የምንደምቅበት ባህላዊ ልብሶቻችን መነሻው ይሄ መሆኑን ሁሉም አካባቢ ላይ ያው የጋራ የሚያደርጉ ነገሮች ናቸው እነዚህ።
አሁንም ግን በዚህ መልኩ ምናልባት የተለያዩ ዘመናዊ ቴክኖሎጂዎች እንጠቀም ከሆነ እንጂ ጥጡም የሚባዘተው ሽመናው የሚካሄደው በዚህ መልኩ ነው። እንግዲህ ቀደም ብሎ የነበሩ ኢትዮጵያውያን ምን ያክል ለሀገራቸው ሲሰሩ፣ ሲታትሩ፣ ጥበብን ከትውልድ ወደ ትውልድ ሲያስተላልፉ እንደነበረ አንዱ ማሳያ ነው ብዬ አስባለሁ። አሁንም የምንጠቀምበትን ነገር ነው አይደል? በጣም ወደፊት አስበው፣ ለትውልድ አስበው ኢትዮጵያን በዚህ መልኩ ሰርተውልናል። እናመሰግናለን። እኛም ደግሞ እንግዲህ ለትውልድ የሚተርፍ ነገር የምናስተላልፈው፣ በተለይም ደግሞ ሀገራችን ከፍ የሚያደርጉ ስራዎችን በተሰማራንበት ዘርፍ ሁሉ ለመስራት ይህ ሙዚየም ከፍተኛ የሆነ ተነሳሽነትን ይፈጥራል።
እነዚህ ደግሞ የእርሻ መሳሪያዎች ናቸው። ከጥንት ዘመን ጀምሮ እስካሁንም ድረስ፣ ምክንያቱም አብዛኛው ማህበረሰብ አሁንም ከ80 በላይ የሚሆነው በገጠር የሚኖር ስለሆነ በአንድም በሌላ መንገድ በእርሻ ስራ ላይ የተሰማራ ስለሆነ የሚጠቀምባቸው ቀላል የእጅ መሳሪያዎች ናቸው። እነዚህ ደግሞ የእደ ጥበብ ባለሙያዎች የቆዳ ስራ እንዴት እንደሚሰሩ፣ የብረት ስራ እንዴት እንደሚሰራ፣ እነዚህ እንግዲህ ከተለያዩ ከእንስሳት ቆዳ በመስራት ማህበረሰቡ የቀን ተቀን ኑሮውን ለማቃለል የሚጠቀምባቸው የእደ ጥበብ ውጤቶች ናቸው ማለት ነው።
የቆዳው ኢንዱስትሪ አሁንም ኢትዮጵያ ውስጥ በጣም ትልልቅ company ዎች አሉ። ኢትዮጵያም ደግሞ በከፍተኛ ሁኔታ ቆዳን ወደ ውጭ የምትልክ ሀገር ነች። እንግዲህ ይህ እንዲሆን ግን አባቶቻችን አያቶቻችን ቀደም ብለው እንዴት መስራት እንደምንችል፣ በባህላዊ መንገድ ጥበብን እንዴት አድርገው ለልጅ ልጆቻቸው ለሀገር እንዲተርፍ እንዳደረጉ የምናይበት ክፍል ነው።
እነዚህ ደግሞ ባህላዊ ጦር መሳሪያዎች ጋሻ፣ ጎራዴ፣ ጊሌ እንደዚሁም ቀላል ጠመንጃ። እነዚህ በአብዛኛዎቹ ከእንስሳት ቆዳ እንደዚሁም ከእንጨት ቅርፊቶች የሚሰሩ ናቸው። እነዚህ ደግሞ የቀደምት አባቶቻችን በተለይ በአድዋ፣ በማይጨው፣ በተለያዩ ጦርነቶች ላይ፣ በተለይም በአድዋ ጦርነት ጊዜ የዛሬ 128 ዓመት ዳግማዊ አፄ ምኒልክ የተጠቀሙባቸው የጦር ጎራዴ ነው። ስለዚህ የምኒልክ ተስፋው እግዚአብሔር ነው ይላል እዚህ ጋር። ይሄ መስቀልም እዛ ጋር አለ። አባቶቻችን ጀግንነት ብቻ ሳይሆን ሃይማኖትም በእግዚአብሔርም የሚታመኑ እንደነበሩ የሚያሳይ ነው። ባህላዊ የሙዚቃ መሳሪያዎች እነዚህ እንግዲህ ኢትዮጵያ በርካታ ብሔሮችና ብሔረሰቦች ያሉባት ሀገር ስለሆነች እንደየአካባቢው ለባህላዊ፣ ለሰርግ፣ ለተለያዩ ነገሮች የሚጠቀሙባቸው። ይሄ ነጋሪት በጥንት ጊዜ አዋጅ ለማስነገር ከመንግስት ወደ ህዝቡ የሚተላለፈው መልእክት። አሁን በዘመናዊ ነጋሪት ጋዜጣ አለች አይደል? የትኛውም አዋጅ ስራ ላይ ከመዋሉ በፊት በነጋሪት ጋዜጣ መታተም አለበትና ታሪኩ እንግዲህ ከዚህ ነው የሚመጣው ማለት ነው። አጠቃላይ ይህን ይመስላል።
መጎብኘት ለምትፈልጉ ዋጋው ቀላል ነው። ለተማሪዎች 5 ብር፣ ለአዋቂ ኢትዮጵያውያን 10 ብር፣ ኢትዮጵያ ውስጥ የሚኖሩ የውጭ ዜጎች 30 ብር፣ ከውጭ የሚመጡ የውጭ ዜጎች ደግሞ 50 ብር ከፍለው ከሰኞ በስተቀር በየትኛውም ቀን መጥተው መጎብኘት እንደሚችሉ እንግዲህ ግብዣዬን አቀርባለሁ ማለት ነው።
ኢትዮጵያን በእውነቱ በጣም በትንሽ ብር ነው ኢትዮጵያን የምታውቋት። የትም ቦታ ሳትሄዱ በቀላሉ በአንድ ማዕከል ውስጥ በጣም የምትገርመዋን ኢትዮጵያን የምታውቁበት ሙዚየም ነው። እኛም የምንለው ሁላችሁም ኑ፣ ሀገራችሁን እወቁ፣ አውቃችሁ ለተቀረው ዓለም ኢትዮጵያን በድጋሚ አስተዋውቁ ነው የምንለው። እንግዲህ ለጊዜህ እጅግ አድርገን እናመሰግናለን። አብረህን ሆነህ ስላስጎበኘህን፣ ስላሳወቅከን፣ ሀገራችን እንድናውቅ ስላደረግከን እጅግ አድርጌ አመሰግናለሁ። መልካም የስራ ቀን ይሁንልህ። ተመልካቾቻችን፣ እንግዲህ በዛሬው የዱካ ፕሮግራማችን እዚህ ኢትዮጵያ ብሔራዊ ሙዚየም በመምጣት እንግዲህ እዚህ ሙዚየም ውስጥ ከ5.8 ሚሊዮን ዓመት በላይ ያስቆጠሩ ቅሪተ አካሎችንም ተመልክተናል። እንግዲህ ሙዚየሙን በተወሰነ መልኩ በዚህ መልኩ ወደ እናንተ አድርሰናል። እናንተ ግን በተለይም ደግሞ አዲስ አበባ ስትመጡ 5 ኪሎ አካባቢ የሚገኘውን የኢትዮጵያ ብሔራዊ ሙዚየም ብትጎበኙ ሀገራችሁን በሚገባ እናንተ ታውቃላችሁ። እናንተ ካወቃችሁ በኋላ ደግሞ ለተቀረው ዓለም ማስተዋወቅ ትችላላችሁ። ከዚህ በተጨማሪ ደግሞ ቀደም ብለው ኢትዮጵያን ምን ያክል በሁሉም ዘርፍ የተሳካላቸውና ጎበዞች እንዲሁም ደግሞ ለሀገራቸው የከፈሉትን የህይወት መስዋዕትነት የምትመለከቱትና አሁን ያለችዋን ኢትዮጵያ ደግሞ እንግዲህ ገናና አድርገን ወደሚቀጥለው ትውልድ እንድናስተላልፍ እኛ ደግሞ በያለንበት ዘርፍ ምን መስራት አለብን ብለን እንድናስብ የሚያደርግ በጣም ትልቅ ሙዚየም፣ ትልቋን ኢትዮጵያ የተመለከትንበት ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።